ሱዳን ከኢትዮጵያ ጋር የገባችበትን የድንበርና የህዳሴ ግድብ ውዝግብ ለመፍታት ከተባበሩት አረብ ኤሚሬትስ ቀረበልኝ ያለችውን ሽምግልና መቀበሏን አስታውቃለች። የሱዳን የማስታወቂያ ሚኒስቴር እንዳለው የሀገሪቱ ካቢኔ አረብ ኤሚሬትስ አቀረበችው የተባለውን ከኢትዮጵያ ጋር የማሸማገል እቅድ ተቀብሎ አጽድቆታል። በሌላ በኩል ግን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ትላንት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ የህዳሴው ግድብ ድርድር በሶስቱ ሀገራትና በአፍሪካ ህብረት አማካኝነት ብቻ ነው ሊቋጭ የሚገባው ማለታቸው ይታወሳል። በሌላ ዜና የአፋር ብሔራዊ ክልላዊ መንግስት የምርጫ ጣቢያዎች ያለ አግባብ በሶማሌ ብሔራዊ ክልል መንግስት ስር በሚገኙ ቀበሌዎች ስም ይፋ ተደርገዋል በሚል ባቀረበው ጥያቄ መሰረት በ8 ቀበሌዎች ውስጥ ሊቋቋሙ የነበሩ 30 የምርጫ ጣቢያዎች እንዳይቋቋሙ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ሰጥቷል። ቦርዱ ዛሬ ባወጣው መግለጫ ምርጫ ጣቢያችን ሲያደራጅ በአቅራቢያው ያሉ ዜጎች በመራጭነት ለመመዝገብ እንዲሁም ድምፃቸውን እንዲሰጡ ለማስቻል በማሰብ መሆኑን ጠቅሶ ምርጫ ጣቢያዎች ዜጎች ድምፃቸውን ለመስጠት የሚመቻቹ የመመዝገቢያና ድምፅ መስጫ ቦታዎች እንጂ የየትኛውም የመንግስት አስተዳደር መዋቅር አካላት አለመሆናቸውን አንስቷል። የምርጫ ጣቢያዎች አደረጃጀትም ባለፉት 5 አጠቃላይ ምርጫዎች ተመሳሳይ መስፈርቶችን በመጠቀም ሲከናወን የቆየ መሆኑን ያነሳው የቦርዱ መግለጫ ለስድስተኛው አጠቃላይ ምርጫ በሚዘጋጅበትም ወቅት በ2007 አጠቃላይ ምርጫ የተጠቀመባቸውን የምርጫ ጣቢያዎችን ታሳቢ በማድረግ በሁሉም ምርጫ በሚደረግባቸው የአገሪቱ ክልሎች ተገማች የመራጮች ቁጥርን ከግምት ውስጥ በማስገባት የተዘጋጁ እንደሆኑ መገንዘብ ይገባል ብሏል። ቦርዱ አክሎም ምንም እንኳን ቀደም ሲል እንደተጠቀሰው በ2007 ዓ.ም የተጠቀመበትን የመረጃ ዝርዝር ለስድስተኛው ሀገራዊ ምርጫ ቢጠቀምም እንዲሁም የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች አለመሆናቸው ቢታወቅም ምርጫው በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ በ8 ቀበሌዎች ሊከፈቱ የነበሩትን 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑን አስታውቋል። በዚህም መሰረት በአካባቢው የሚኖሩና የመራጮች ምዝገባና የድምፅ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምፃቸውን መስጠት እንደሚችሉና ይህም ተግባራዊ እንዲሆን ቦርዱ ለምርጫ አስፈጻሚዎቹ ተገቢውን መመሪያ እንደሚያስተላልፍ ገልጿል። በዚህ አጋጣሚም ቦርዱ ሌሎች አካላት የምርጫ ኦፕሬሽንን፣ የምርጫ ጣቢያዎችንና የምርጫ ክልል ቢሮዎች አከፋፈትን ለቆዩ የአስተዳደራዊ ወሰን ውዝግቦች ግብዓት ከመጠቀም እንዲቆጠቡ አሳስቧል። የጤና ሚኒስትሯ ዶክተር ሊያ ታደሰ የሃይማኖት አባቶች ተከታዮቻቸውን ከኮሮና ወረርሽኝ እንዲጠበቁ ማስተማር ይጠበቅባቸዋል ማለታቸው ተደምጧል። የጤና ሚኒስትሯ ይህንን ያሳሰቡት ወቅታዊ የኮቪድ-19 ስርጭት እንደ ሀገር እያደረሰ ስላለው ተጨባጭ ጉዳት ከኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ጋር በተወያዩበት ወቅት መሆኑ ተነግሯል። ቫይረሱ እንደ ሀገር የከፋ ጉዳት እያደረሰና በተለይም የጽኑ ህሙማን ቁጥር አገሪቱ ካላት ጽኑ ህሙማን የማስተናገድ አቅም ጋር በማይጣጣም መልኩ በከፍተኛ ሁኔታ እየጨመረ መምጣቱን ለሃይማኖት አባቶቹ ያስረዱት ሚኒስትሯ በያዝነው ወር ብቻ በጤና ተቋም ደረጃ ከፍተኛው የሞት መጠን እንደተመዘገበም ለሃይማኖት አባቶች አብራርተዋል። በመሆኑም የሃይማኖት አባቶች ተከታዮቻቸው ራሳቸውን እንዲጠበቁ፣ የአፍና አፍንጫ መሸፈኛ ጭንብል በአግባቡ እንዲያደርጉ ብሎም በየትኛውም ሁኔታ ሲገኙ አካላዊ ርቀታቸውን እንዲጠብቁ ማስተማር እንደሚገባቸውም አሳስበዋል። ዘገባው የኢቢሲ ነው። በተያያዘ የኮሮና ዜና በአፍሪካ የኮሮና ቫይረስ ወረርሽኝ መስፋፋት የቲቢን ሕክምና አገልግሎትን ለማግኘት አዳጋች እንዳደረገው የዓለም የጤና ድርጅት የአፍሪካ region አስታውቋል። ድርጅቱ በዓለም ለ39ኛ ጊዜ የሚከበረውን የቲቢ ቀንን አስመልክቶ ለጣቢያችን በላከው መግለጫ እንዳመለከተው ከሆነ በአንዳንድ የአፍሪካ ሀገራት የቲቢ ሕክምና ባለሙያዎችና የሙከራ መሳሪያዎች ለኮቪድ-19 ሕክምና እንዲያገለግሉ በመደረጋቸው ምክንያት ለበሽታው የሚሰጠው አገልግሎት እንዲዳከም እንዳደረገው ነው ያመለከተው። በተመሳሳይ ህሙማኑ በሕክምና መስጫ ተቋማት በማቅናት ሕክምናቸው በአግባቡ መከታተል ባለመቻላቸው መድኃኒታቸውንም በጊዜና በአግባቡ እንዳይወስዱ ውስንነት ፈጥሮባቸዋል የተባለ ሲሆን በዚህም ምክንያት መድኃኒቱን የተላመደ የቲቢ በሽታ እንዲጨምር እንዳደረገውም ተገልጿል። የትራንስፖርት አገልግሎት ዘርፍ እንዲጎለብትና እንዲዘምን የተዘጋጀው የ10 ዓመት የትራንስፖርት ዘርፉ መሪ የልማት እቅድ በታሰበው መልኩ ተፈጻሚ እንዲሆን ትኩረት ተሰጥቶ መስራት እንደሚገባ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ አሳሰቡ። ርዕሰ ብሔሯ ይህን ያሳሰቡት የትራንስፖርት ሚኒስቴር በአይነቱ የመጀመሪያ ነው ያለውን የትራንስፖርት ኢንቨስትመንት ጉባኤ ባካሄደበት ወቅት ነው። በዚሁ ጊዜም እቅዱን ተግባራዊ ለማድረግ የፌዴራልና የክልል መንግስታት፣ ከተማ አስተዳደሮችና ባለሀብቶች አጋርነታቸውን ማሳየት እንደሚኖርባቸው አሳስበዋል። በተለይም የግል ባለሀብቱ በባቡር፣ በአቪዬሽን፣ በሎጂስቲክስ፣ በውሃና በመንገድ ትራንስፖርት ዘርፍ በአጋርነትና በሽርክና እንዲሰራ የተፈጠረለትን እድል በመጠቀም እንዳለበትም ጠቁመዋል። በከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የሀገር ውስጥና የውጭ ሀገር ባለሀብቶች በተገኙበት በዚህ ጉባኤ በትራንስፖርትና ሎጂስቲክስ ዘርፍ የግሉ ዘርፍ በአጋርነትና በሽርክና የሚሰራበት 44 ፕሮጀክቶች በዚሁ ጊዜ ይፋ ተደርገዋል። በርካታ የመስኩ ኢንቨስተሮች በተሳተፉበት በዚህ ጉባኤም የኢንቨስትመንት አማራጮችና እድሎች ላይ ግልጽነት በመፍጠር በዘርፉ የሚታየውን የአቅርቦትና የፍላጎት ልዩነት በማጥበብ ሀገርንም ሆነ ራስን ተጠቃሚ በሚያደርግ መልኩ የግሉ ባለሀብት ይህንን እድል እንዲጠቀም የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ጥሪ አቅርበዋል።